የትራንስፖርት እንቅስቃሴ ገደቡ ተነስቷል። ተጋድሎ ይቀጥላል። ነሐሴ 16 ቀን 2016 ዓ.ም ከአማራ ፋኖ በጎጃም የተሰጠ መግለጫ። ድርጅታችን ከነሐሴ 7 ቀን 2016 ዓ.ም ጀምሮ ላልተወሰነ ጊዜ ከአምቡላንስ በስተቀር መንገዶች ለተሽከርካሪዎች ዝግ እንዲደረጉ ያወጣው መመሪያ ያለምንም መሸራረፍ ሲተገበር ቆይቷል። የተሽከርካሪ እንቅስቃሴ ገደቡ የተጣለባቸው ዋና ዋና ምክንያቶች የፋኖ ኃይል በወራሪው ሰራዊት ላይ በከፈተው ዘመቻ በሚደረግ የተኩስ ልውውጥ በንጹሐን ላይ የሚደርሰውን ጉዳት ማስወገድን፣ የጠላትን የመረጃ ሰዎችና የሎጂስቲክስ እንቅስቃሴ ማክሸፍን፣ ጠላት በገፍ ያስገባውን መሳሪያ በመማረክ የወገንን ወታደራዊ አቅም ማሳደግን፣ የህልውና ተጋድሎውን በማጋጋል የአማራን ሕዝብ ከጭፍጨፋ መታደግን ታሳቢ ያደረገ ነበር። ላለፉት 10 ቀናት በተተገበረው ዘመቻ ትልቅ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ድሎችን አግኝተንበታል። የፋኖ ኃይል በኢትዮጵያ የፖለቲካ አየር ውስጥ ትልቅ ትኩረት የሚሰጠው የፖለቲካ ተዋናይ መሆኑን፣ በተለይም የተደራጀ አመራርና ስምሪት የሚሰጥበት፣ በሁሉም ማዕዘናት ህዝብ የሚደግፈው እና የሚቀበለው ኃይል መሆኑን እንዲሁም ማዕከላዊነቱን የጠበቀ የትግል ምዕራፍ ላይ መሆኑን በሚገባ ተረጋግጧል። በተለይም የአማራ ህዝብ ለህልውናው ሲሉ መሪር መስዋዕትነት የሚከፍሉለት ሀቀኛ ልጆቹ የመረጡትን ውጤታማ የትግል መንገድ በተግባር ሲደግፍ እንደ ህዝብ የሚከፍለው መስዋዕትነት ለመቀበል የተዘጋጀ መሆኑን በይፋ ያረጋገጠበት ክስተት ሆኖ አልፏል። የአማራ ብልጽግና የሚባለው የጨፍጫፊዎች ተላላኪና መንገድ መሪ ቡድን በአማራ ህዝብ ላይ የተጣበቀ መዥገር እንጂ በአማራ ህዝብ የፖለቲካ ሚዛን ላይ የጉድፍ ያክል እንኳን ቦታ የሌለው አየር ላይ የተንሳፈፈ ስብስብ መሆኑን የተረዳንበት፣ ህዝብ የጣለብንን ታሪካዊ አደራ እና ኃላፊነት ለመሸከም የበለጠ መደራጀት፣ የበለጠ መታገል እንደሚገባን የተገነዘብንበት ወቅትም ጭምር ነው። በ10 ቀናቱ የተሳካ ኦፕሬሽን በሁሉም ክፍለ ጦሮቻችን ስር ባሉ ግዛቶች በተደረጉ አውደ ውጊያዎች፣ በደፈጣ፣ በመደበኛ ውጊያ እና ከተማ ላይ በሚደረጉ የሰርጎ ገብ የቅጣት እርምጃዎች ከ50 በላይ የቡድን መሳሪያዎችን፣ ከ732 በላይ የነፍስ ወከፍ መሳሪያዎችን እና በ10 ሺዎች የሚቆጠሩ ተተኳሾችን ማርከናል። በጠላት ተሽከርካሪዎች ላይም ከባድ ጉዳት አድርሰናል። የጠላት ሰራዊት ላይ በወሰድነው ተከታታይ እርምጃ ከ2340 በላይ የጠላት ኃይል ደምስሰናል። ወራሪው ሰራዊት ያቀደውን ስር ነቀል የሚመስል ዘመቻ ሙሉ በሙሉ ከማክሸፋችንም በላይ የጠላትን የኃይል ስምሪት በማዛባት ፖለቲካዊና ወታደራዊ ምስቅልቅል ውስጥ አስገብተነዋል። በሌላ በኩል ጠላት ከዚህ በፊት ሲያደርግ እንደነበረው ሁሉ በየአውደ ውጊያው የደረሰበትን ሽንፈት ለመበቀልና ህዝብን ለማሸበር ታሳቢ አድርጎ ባህር ዳርን ጨምሮ በብዙ ቦታዎች ላይ የሃይማኖት አባቶችን፣ የጎዳና ተዳዳሪዎችን እና ዩኒቨርሲቲ ተማሪዎችን ጨምሮ ከ35 በላይ ንጹሐንን ጨፍጭፏል። ብልጽግና የሚባለው ቡድን ኃላፊነት የማይሰማቸው እብዶች ጥርቅም መሆኑን ኢትዮጵያውያን ብቻ ሳይሆኑ የኢትዮጵያን ፖለቲካ የሚከታተሉ ዓለም አቀፍ ተዋንያንም ታዝበውታል። የፋኖ ኃይል እነኚህንና መሰል እርምጃዎችን ሲወስድ ሁልጊዜም ህዝብ አብሮት አለ። ላለፉት 10 ቀናት የእንቅስቃሴ ገደቡን በመተግበርና አብሮንም ዋጋ በመክፈል የተሳተፈውን ህዝብ ጥያቄ ሳንመልስ ለአፍታም ቢሆን የማናርፍ መሆኑን ለመላው ህዝብ በድጋሚ እናረጋግጣለን። የከተማ ኦፕሬሽኖቻችን የተሳኩ ይሆኑ ዘንድ በውስጥ አርበኝነት የአንበሳውን ድርሻ ለተወጡት ጥቂት የብልጽግና የታችኛው የጸጥታ መዋቅር አመራርና አባላት ላደረጉት ተጋድሎ ልዩ ክብር ያለን መሆኑን እናሳውቃለን። ይህ በእንዲህ እንዳለ ላለፉት በርካታ ቀናት ራሱን ከማህበራዊና ኢኮኖሚያዊ እንቅስቃሴዎች አቅቦ ትግላችንን ሲደግፍ እና መመሪያችንን ሲተገብር የቆየው ህዝብ ባቀረበልን ጥያቄ መሰረት እንዲሁም የመንገድ ክልከላው ዓላማም ግቡን የመታ በመሆኑ አስፈላጊ ሆኖ በተገኘ ጊዜ ሁሉ ተለዋጭ ትዕዛዝ እንደምንሰጥ ታውቆ ከነገ ነሐሴ 17 ቀን 2016 ዓ.ም ጀምሮ የትራንስፖርት እንቅስቃሴ ገደቡ መነሳቱን እናስታውቃለን። ይሁን እንጂ የተጀመረው ዘመቻ ለአፍታም ቢሆን የማይቆም በመሆኑ መላው ሰራዊታችን በወትሮ ዝግጁነት እንዲጠብቅ እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም ነሐሴ 16 ቀን 2016 ዓ.ም።